የጎንደር ዩኒቨርሲቲ ተማሪዎች ህዝባዊ ተቃውሞና የጠቅላይ ሚኒስትር አብይ አህመድ አገዛዝ ከስልጣን እንዲወርድ እየቀረበ ያለው ጥያቄ የዛሬ ወቅታዊ ጉዳያችን ነው። በምዕራብ ወለጋ የተፈጸመው ጭፍጨፋ ያስቆጣቸው ከመላው ኢትዮጵያ የተውጣጡ የጎንደር ዩኒቨርሲቲ ተማሪዎች ዛሬ ማለዳ ሆ ብለው አደባባይ ወጥተው ተቃውሟቸውን አሰምተዋል። በመግቢያችን የሰማችሁት የተማሪዎቹ የተቃውሞ ድምፅ አትነሳም ወይ አትነሳም ወይ፣ የፈሰሰው ደም ያንተ አይደለም ወይ፣ ያልተገደልነው ወለጋ ስላልነበርን ነው በሚል በማንነት ላይ ያነጣጠረው ጭፍጨፋ አስቆጥቷቸው አደባባይ ወጥተው ህዝባዊ እምቢተኝነትና ተቃውሟቸውን አሳይተዋል። እንደ ወትሮው በየመሃሉ የተለያዩ የድምጽ ግብዓቶችን አካትናል። ከነዚህ የድምጽ ግብዓቶች መካከል ፕሮግራማችን የምንጠቅሳቸውን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ የተፈጸመውን ጭፍጨፋ የመንግስት ባለስልጣናት ከጀርባ ማካሄዳቸውን ከጥቃት የተረፉ በተለያዩ ጊዜያቶች እየሰጧቸው ያሉ ምስክርነቶችን ጭምር አካተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በተደጋጋሚ ሲነገር እንደነበረው በኦሮሚያ ክልል ሲፈጸሙ የነበሩ ጭፍጨፋዎችን ከጀርባ በመምራት በማቀድና በማስፈጸም የኦሮሚያ ክልል ከፍተኛ ባለስልጣናት እጃቸው እንዳለበት የሚያጋልጥ መረጃ ሰሞኑን በተከታታይ ከጥቃቱ የተረፉ የሚሰጧቸው ምስክርነቶች ጎልተው እየተሰሙ ሲሆን ዛሬም ይፋ የተደረገው የተጎጂዎች ምስክርነት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሊቀመንበር መከላከያ ሰራዊቱ በቁጥጥር ስር ሲያደርጋቸው የሰጡት ምስክርነትን በአካባቢው የነበሩ ከጭፍጨፋው የተረፉ የገለጹ ሲሆን ይህ በማህበራዊ ሚዲያው ሰፊ ትኩረት ያገኘ ጉዳይ የዛሬ 4 ዓመት የኦሮሚያ ክልል ጸጥታ ኃላፊ የነበሩት ብርጋዴር ጀነራል ከማል ገልቹ ሲናገሩ የነበረውና በየደረጃው በተለያዩ ጊዜያት ከጭፍጨፋው የተረፉ ሲሰጧቸው የነበሩ ምስክርነቶች ትክክለኛ መሆናቸውን ዛሬም እየተሰጠ ባለው ምስክርነት የኦሮሚያ ክልል ባለስልጣናት ከጀርባ በግልጽ ጭፍጨፋውን አቅደው ማስፈጸማቸው ይፋ ሆኗል። በዚህ ጭፍጨፋ የሟቾች ቁጥር ከ1500 የበለጠ ሲሆን ዛሬም ድረስ ከየጫካው ተለቅመው ያልተቀበሩ አስክሬኖች ሲኖሩ ሸሽተው ወደ ጫካ ከገቡት መካከል በሽብር ቡድኑ የደረሰባቸው እጣ ዛሬም ድረስ አልታወቀም። የቶሌ ቀበሌ አስተዳዳሪ ከላይ በተላለፈልኝ ትዕዛዝ ጭፍጨፋውን አስፈጽሜያለሁ ሲሉ በቶሌ ቀበሌ ከጭፍጨፋው የተረፉ በስፍራው ተገኝተው ማረጋገጣቸውን ይፋ አድርገዋል። የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታ፣ የቀበሌዋ ሚሊሻ ጽሕፈት ቤት ኃላፊ ኪዳኔ ወርዎ በሀገር መከላከያ ሰራዊት ቁጥጥር ስር ከዋሉ አራተኛ ቀናቸው መሆኑን የመሰከሩት እኚሁ ተበዳይ እንደተናገሩት የቀበሌው አስተዳዳሪ አቶ ንጋቱ ኡመታ ኑዛዜያቸውን ሲናገሩ የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫና የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ በስልክ ደውለው የሰጧቸውን ትዕዛዝ መሰረት አድርጎ ሰራዊታችን ኦነግ ሸኔን ማለታቸው ነው ቅዳሜ የሚያካሄደው ኦፕሬሽን አለ ብለው አስፈላጊውን ትብብር እንዳደርግ ነግረውኛል በማለት አቶ ንጋቱ ተናግረዋል።
የቀበሌው ሊቀመንበር ንጋቱ ኡመታ ነው።
እሺ።
የጸጥታ ጉዳዩ ኪዳነ መርዋ ነው።
ማን ነው 3 ሰዓት ላይ የኛ ሰራዊቶች ይመጣሉ እና ጥቃቱ ይፈጸማል ብሎ ትዕዛዝ የሰጣቸው?
ወረዳው ነው።
የጊምቢ ወረዳ ዋና አስተዳዳሪው ነው።
ዋና አስተዳዳሪው።
አቶ ንጋቱ እንደሚሉት አቶ ባጫና የጸጥታ ኃይሉ ኃላፊ ሰራዊቱ ቶሌ ቀበሌ ሐሙስ ማታ እንደሚገባ እኔ አቶ ኪዳኔ መርዋ እና ሳጂን አሰፋ የፖሊስ አባላቱን የሚሊሻ አባላቱን ከቶሌ ቀበሌ ሐሙስ ዕለት እንድናስወጣቸው አዘዙን ሲሉ ተናግረዋል። ሰራዊቱ ወደ ቶሌ ቀበሌ ሲገባም ሰንጋ እንዲታረድለት ታዘናል የሚሉት አቶ ንጋቱ የተባልነውን አድርገናል ማለታቸውን በስፍራው የነበሩ ከጥቃቱ የተረፉ የሰጡት ይኸው ምስክርነት ያሳያል። የቶሌ ቀበሌ አስተዳዳሪ አቶ ንጋቱ ኡመታ እንዳሉት የጸጥታ ኃይሉን ጨምሮ የቶሌ ቀበሌ ዋና አመራሮች ሐሙስ ዕለት ቀበሌውን ለቀው እንዳደሩ የተናገሩ ሲሆን ከቀበሌዋ በቅርብ ርቀት ሂደው ማደራቸውም ተነግሯል። እኚሁ ምስክር እንዳረጋገጡት ሰራዊቱ ያሉት የኦነግ ሸኔ ኃይል ሐሙስ ማታ ከገባ በኋላ በቀበሌዋ የተጣለለትን ሰንጋ እየተመገበ ሲጨፍር እንዳደረ ተናግረው አርብ ዕለት ቀበሌዋ ምንም አይነት የመንግስት መዋቅር የሌለባት ቀበሌ መሆኗና አርብ ቀኑ ሙሉ የቶሌ ቀበሌ ሰፊ በመሆኑ እኛም ራሳችንን ቀይረን ከቀበሌው አንድም ሰው እንዳይወጣ ከሰራዊቱ ጋር ከበባ አደረግን ማለታቸው ተገልጿል። የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫና ሰላምና ጸጥታ ኃላፊው እያንዳንዱን እንቅስቃሴ ይከታተሉ ነበር የሚሉት አቶ ንጋቱ አርብ ዕለት ደውለውልኝ ቅዳሜ ከጠዋቱ 2 ሰዓት ጭፍጨፋው እንደሚጀመርና በ8 ሰዓት ውስጥ እንደሚያልቅ ትዕዛዝ አስተላልፈውልኛል። የወረዳ አመራሮቹ ሲደውሉልኝ ሌሎች አመራሮችም ከጎን ነበሩ፣ እንደኔ ራሳቸውን ቀይረው ከሰራዊቱ ጋር ተሰልፈዋል ብለዋል። የጊምቢ ወረዳ አስተዳዳሪ አቶ ባጫ ቅዳሜ ጠዋት 2 ሰዓት ይጀመራል ባሉት መሰረት ጭፍጨፋና ዝርፊያው በተባለው ሰዓት መጀመሩን የቀበሌው አስተዳዳሪ ለመከላከያ ሰራዊት በተያዙበት ወቅት መናገራቸውን ከጥቃቱ የተረፉ በስፍራው የነበሩ እማኝ በሰጡት በዚሁ ምስክርነት ገልጸዋል። ጥቂት አማራዎች አልሞት ባይ ተጋዳይነታቸውን ሲያደርጉ የሰራዊታችን አባላት ሲመቱ ከወረዳ አምቡላንስ ተልኮልን የሰራዊታችንን ቁስለኞች ወደ ጊምቢ ሆስፒታል ስታመላልሱ አለች በማለት በንጹሃን ላይ ጭፍጨፋ ሲያደርጉ ራሳቸውን ለመከላከል የሞከሩ በሚወስዱት እርምጃ የሚገደሉ የኦነግ ሸኔ አባላትን በመንግስት አምቡላንስ ያመላልሱ እንደነበር የቀበሌው ሊቀመንበር ለመከላከያ ሰራዊቱ ምስክርነታቸውን መስጠታቸውን ይኸው ምስክርነታቸው በቪዲዮ ጭምር ይቀዳ እንደነበር ገልጸዋል።
ከዛ በፊት ጥቃቱ ከመፈጸሙ በፊት ሌላ የተላለፈላቸው ትዕዛዝ ነበር?
ከዛ በፊት መጀመሪያ ሐሙስ ማታ ከዛ መንደር እነዚህ ጸጥታ ጉዳዮች በሙሉ ወጥተው ነው ያደሩት፣ ከከተማይቱ ማለት ነው። ከከተማይቱ ወጥተው ሲያድሩ እነሱ ማደሪያቸው መጥተው ታርዶና ተደግሶ ሲጨፍሩ ነው ያደሩት። ቶሌ ቀበሌ ላይ ኦነጎች መጥተው ማለት ከጫካ እና እንደገና በዛን ጊዜ ጁሙአ ደግሞ እነሱ በየቦታው ተሰመራሩ፣ በየቦታው ለቀቁ። ከዛ ቦታ ቅዳሜ መጥቶ ችግሩ ተፈጠረ። ዙሪያውን አጥረው የወጣውም እንዳይገባ የገባውም እንዳያመልጥ ዙሪያውን መንደሩን ከእያንዳንዱ መንደር ተከፋፍሎ ከአንዱ መንደር አንዱ መንደር እንኳን እንዳይረዳዳ ከየመንደሩ ተከፋፍሎ ተመድቦ ተመድቦ ነው ጦርነቱ ሊካሄድ።
ከጥቃት የተረፉት ዛሬም እንዲደረስላቸውና ከአካባቢው ቢያንስ በሕይወታቸው እንዲወጡ እየጠየቁ ቢሆንም ከወለጋ እንዳይወጡ መንገድ እንደተዘጋባቸው ትላንት አስቀድሞ መዘገባችን ይታወሳል። የቶሌ ቀበሌ የሚሊሻ ጽሕፈት ቤት ኃላፊ አቶ ኪዳነ መርዋ በተመሳሳይ የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታ የሰጡትን መረጃ መናገራቸውን ከጥቃቱ የተረፉ አረጋግጠዋል። ከጭፍጨፋው የተረፉት የአማራ ብሔር ተወላጆች ይህንን ከሰሙ በኋላ በከፍተኛ ዋይታና ጩኸት ውስጥ እንደነበሩ የአካባቢው የዓይን እማኝ የተናገሩ ሲሆን አሁን ላይ በአካባቢው የሀገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይል በአካባቢው ያሉ ቢሆንም ነዋሪዎች የሚሰጡትን ጥቆማ መሰረት አድርጎ መከላከያ ሰራዊቱ በቁጥጥር ስር የሚያውላቸው በአካባቢው በጥቃቱ የተሳተፉና ያስተባበሩ ላይ ሲያዙ የኦሮሚያ ልዩ ኃይል አባላት እየተቃወሙ ቅሬታ እንደሚያቀርቡ ተናግረዋል። ጨፍጫፊዎች ሲያዙ ልዩ ኃይሎቹ ያለቅሳሉ፣ ይቆረቆራሉ። የሚያዝኑት ለነሱ ነው ለኛ አይደለም በማለት በጭፍጨፋ የተሳተፉ መያዛቸውን እንደሚቃወሙም ተናግረዋል። ከጭፍጨፋ የተረፉ ሜዳ ላይ ወድቀው ዛሬም ድረስ የሚቀመስና የሚላስ እንደሌላቸው ይፋ ያደረጉ ሲሆን ቢያንስ በሕይወት እንድንወጣ ድምፅ ሁኑን ሲሉ ተናግረዋል። ይህ የዛሬ 4 ዓመት የኦሮሚያ ክልል የጸጥታ ኃላፊ ተደርገው የተሾሙት ብርጋዴር ጀነራል ከማል ገልቹ የሰጡትን ምስክርነት ዛሬም ድረስ የሚያረጋግጥና በጊዜው ብርጋዴር ጀነራል ከማል ኦነግ ሸኔ የሚባለው ኃይል መንግስት ፈልጎ ያደራጀው እንደሆነ ማጥፋት ቢያስፈልግ ማጥፋት ይቻላል፣ በሰላምም አግባብቶ ማምጣት ይቻላል። ነገር ግን መንግስት የተወሰነ ኃይልን ለማጥቃት ይፈልገዋል፣ አላማው ያ ነው ብዬ አምናለሁ ብለው የሰጡት ምስክርነትን የሚያረጋግጥ ከዓመት በፊት በተመሳሳይ ወለጋ ውስጥ በተፈጸመ ጭፍጨፋም በጊዜው ከጥቃት የተረፉ በሰጡት ምስክርነት መጀመሪያ አባገዳዎቹ መጡና ኦነግ ሸኔ ከአቅማችን በላይ ስለሆነ ወለጋን ለቃችሁ ውጡ አሉን። ከዚያ የወረዳ አስተዳዳሪው ዘንድ ሄደን ለዘመናት ከኖርንበት ልጅ ወልደን ካደግንበት ከኖርንበት ቀዬ ወዴት ነው የምንሄደው? እባክህ ለመከላከያ ሰራዊት አመልክትልን አልነው። እሺ ያለን። ከጥቂት ደቂቃ በኋላ የኦሮሚያ ልዩ ኃይል በፓትሮል መጥቶ የጥይት ዝናብ አዘነበብን። ከቀናት በኋላ የቀበሌው አስተዳዳሪ ዱርዬ ሰብስቦ እንኳን እቃችሁን የአዲስ ልብስ እንኳን ይዛችሁ መሄድ አትችሉም አለን። ለምን ስንለው ኦሮሚያ ላይ የተፈራ ንብረት የኦሮሞ ነው አለን። የገደለንም ያፈናቀለንም የክልሉ መንግስት ነው ብለው አስቀድመው የሰጡት መረጃና ምስክርነት ትኩረት አለማግኘት ያለፈው ቅዳሜ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ቶሌ ቀበሌ ላይ የተፈጸመውን ጭፍጨፋ አስከትሏል። የቶሌ ቀበሌ አስተዳዳሪ አቶ ንጋቱ ኡመታ በመከላከያ ሰራዊት በቁጥጥር ስር ሆነው የሰጡት ምስክርነት የዛሬ ዓመት አርቲስት ሃጫሉ ሁንዴሳ ግድያን አስመልክቶ ከግድያው ጋር ምንም ግንኙነት የሌላቸው ሌላው ቀርቶ ግድያውን ያልሰሙ ጭምር በማንነታቸውና ሃይማኖታቸው ሳቢያ በተሰነዘረ ጥቃት ሻሸመኔን ጨምሮ የደረሰባቸው ጭፍጨፋ የሚታወስ ሲሆን በተለይም የሻሸመኔው ከንቲባ ከጥቃቱ በኋላ ለፍርድ ቤት በሰጡት አስተያየት ጥቃቱ በሚፈጸምበት ወቅት ለኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ደውለው ማሳወቃቸውና አርፈህ ተኛ መባላቸውን መናገራቸው የአንድ ሰሞን መነጋገሪያ ሆኖ እንደነበር አይዘነጋም።
በ3 ሰዓት ይጀመራልና ከዛ አካባቢ ልቀቁ ውጡ ብሎ አለን አለ። በ7 ሰዓት ይጠናቀቃል አለ። እስከ እንዳሉትም በ3 ሰዓት ተጀመረ። 7 ሰዓት ላይ አምቡላንስ መጣ። መከላከያ እየመጣባችሁ ነው ውጡ አለቻቸው። አምቡላንሷ ሬሳ እያጋዘች ነበረ። ወዲያውኑ ከ7 ሰዓት ተኩል አካባቢ
አምቡላንስም የተላከው ለኦነግ ሸኔ
አዎ ነው።
የሚጠራው።
ሬሳ እያጋዘ ነው። መኪና በማይገባበት ቦታ ጋሪና ሞተር ያወጣል ሬሳውን። አንዳንድ ሰዎች በገጀራም ሆነ በአንካሳ የተወጉትን ቁስለኛዎችን አምቡላንስ እያጋዘች ነው።
አምቡላንሷ የማንን አስከሬን ነው ይዛ የምትሄደው?
የኦነጎችን ነው ጫካ ውስጥ።
ህዝቡ እየተከላከለ ነበር ማለት ነው።
አዎ፣ ህዝቡማ ባለው ነገር ሲቲም ሆነ ምንም ጥይቱም እያለቀበት ነው እንጂ በቤቱ ሆኖ አልሞትም። ህዝቡም ቤቱ ይሞታል። ብዙ በአንካሳም በገጀራም ደግሞ እንትን ያላለ የጭንቀቱ መቼስ አንድ ነገር ሲያዝ እኮ የጭንቀቱ መወርወሩና እንትን ማለት አይቀርም፣ እንደማይለቀው ስላወቀ ማለት ነው።
ዛሬም የጎንደር ዩኒቨርሲቲ ተማሪዎች እንደሚናገሩት አትነሳም ወይ አትነሳም ወይ የፈሰሰው ደም ያንተ አይደለም ወይ የሚለውን የወገን ጭፍጨፋና የንጹሃን ደም መፍሰስ አሳስቦን በጋራ መጮህና በጋራ መቆም በጋራ በቃ ማለት እስካልቻልን ድረስ ጭፍጨፋና ጥቃቱ ተጠናክሮ እንደሚቀጥልና በየጊዜው የተለያየ ስም እየተሰጠው ነገር ግን የኦሮሚያ ክልል ባለስልጣናት ከጀርባ አቅደውና አልመው የሚያስፈጽሙት ብሔር ተኮር ጥቃትና ጭፍጨፋ መሆኑን፣ ይህም በሌሎች ሀገሮች የተፈጸሙ ጭፍጨፋዎች ደረጃ በደረጃ በኢትዮጵያ ውስጥ እየተፈጸሙ ለመሆናቸው ከኦሮሚያ አልፎ በደቡብ በቤንሻንጉልና በራሱ በአማራ ክልልም አጣዬና ሸዋሮቢት ጭምር የተፈጸሙት ብሔር ላይ ያነጣጠሩ ጭፍጨፋዎች ሁሉ 4 ኪሎ የተቀመጠው ተረኛው የኦሮሞ ብልጽግና ኦነግ ኃይል አቅዶና አልሞ የሚያስፈጽመው ተግባር መሆኑን ዛሬም ከጥቃቱ የተረፉ የሚሰጧቸው ምስክርነቶች የሚያረጋግጡት ይሄው ነው። ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው በአንድ በኩል ንጹሐንን እያስጨፈጨፉ በሌላ በኩል ዛፍ ተከላና ልማት እናካሄዳለን የሚለው ግራ የሚያጋባና በንጹሐን ጭፍጨፋ የፖለቲካ ዓላማቸውን ለማስፈጸም እየሄዱበት ያለው ቁማር የሚያዋጣ አለመሆኑን በቅርቡ በፓርላማ ተገኝተው ከጭፍጨፋው 4 ቀን አስቀድመው ማክሰኞ ሰኔ 7 ቀን 2014 ዓ.ም ያደረጉት የጥላቻ ንግግርና ሐሰተኛ መረጃ አስመልክቶ የሰብአዊ መብት ተሟጋችና የመብት ተሟጋቾች ስብስብ ዋና ዳይሬክተር አቶ ያሬድ ኃይለማርያም ጥላቻና ዛፍ ተከላ ቀይና አረንጓዴ አሻራ በሚል አስተያየቱን አስፍሯል።
አዎ፣ እነዛ የታጠቁት አካል ራሱ እኮ ስናይፐርና ብሬን እንደገና መትረየስ የያዙ ሰዎች ናቸው። የለበሱት የልዩ ኃይል የክልሉ ልዩ ኃይል ልብስ ብቻና ብቻ ነው የለበሱት። የተቀነጃጀ የ system ስራ በቃ የወሎ ህዝብ የወሎ ዘር እንዳይተርፍ የሚል የብልጽግና ፓርቲ ከተመሰረተ ጀምሮ ከራያ ቆቦ እስከ ሸዋሮቢት፣ አሁንም ደግሞ ከዚህ ከጊዳሜ ጀምሮ ከሱዳን ጠረፍ ጀምሮ እስከ አዲስ አበባ እስከ ቡራዩ እንድናልቅ system እየተፈጠረ እያረጋጋ ነው እየተባለ እያዳናቸው ነው እየተባለ እያለፍን ነው ያለ ነው። እና የተረፍነውን ሰዎች የክልል መንግስቱ ራሱ እኛን የሚወክል ነው ብዬ እንደኔ ሀሳብ አላስብም። ለምን ከዚህ የሚሄደውን ህዝብ ራሱ እዛው ይመለሳሉ የሚል ወሬ ያወራል፣ እዚያ ያለው እየታረደ ማለት ነው።
የህግ የበላይነት በሀገራችን ተረጋግጦ ቢሆን ኖሮ ጠቅላይ ሚኒስትር አብይ አህመድ በፓርላማ የመጨረሻ ቆይታቸው አዲስ አበባና የኦሮሞ ህዝብን አስመልክተው ባደረጉት ንግግራቸው አንድ የጥላቻና አንድ የሐሰት መረጃ በማሰራጨት ህግ በመተላለፍ ይጠየቁ ነበር በማለት አንደኛ የአዲስ አበባ ውስጥ ከፍተኛ የሆነ የኦሮሞ ጥላቻ አለ በሚል በተናገሩት ንግግራቸው የጥላቻና ህዝብን ለግጭት የሚዳርግ ንግግር አድርገዋል። አዲስ አበባ ውስጥ ለአንድ ወይ ለሌላ ብሔር ጥላቻ ያለው ግለሰቦችም የሉም እያልኩ አለመሆኑ ይሰመርበት በማለት የጠቅላይ ሚኒስትሩን በሐሰት ላይ የተመሰረተ የጥላቻ ንግግርና ህዝብን ለጥቃት የሚያነሳሳ አስተያየቱን አንስቷል። አዲስ አበባ ውስጥ በሚገኙ በስም በተጠቀሱ ዓለም አቀፍ ትምህርት ቤቶች የየሀገሩ መዝሙር ይዘመራል በሚል ጠቅላይ ሚኒስትሩ በፓርላማ ሐሰተኛ መረጃ ማሰራጨታቸውን ጠቅሶ በእነዚህ ንግግሮቻቸው ብቻ እንኳን የጥላቻና የሐሰት መረጃዎች ስርጭቶችን ለመቆጣጠር ራሱ ፓርላማው ባወጣው ህግ ሊጠየቁ ይገባ ነበር። ይህ ንግግር በአንድ ተራ ፖለቲከኛ ወይም አክቲቪስት ቢነገር በህግ ማስጠየቁ እንደተጠበቀ ሆኖ ብዙም ላያስደምም ይችላል። ነገር ግን 100 ሚሊዮን ህዝብ ያለባትንና የብዙ ብሔሮችና ሃይማኖቶች ስብጥር ያለባትን ሀገር የሚመሩ ጠቅላይ ሚኒስትር ይህን አይነት የጥላቻና ማህበረሰቦች መካከል ከፍተኛ ቅራኔ የሚፈጥር ንግግር ሊያውም ፓርላማው ላይ ቀርበው ሚሊዮኖች በሚያደምጧቸው መድረክ ላይ መናገራቸው ትልቅ የፖለቲካ ክሽፈት ብቻ ሳይሆን የህግ ጥሰትም ነው በማለት በሌላ ዓለም ቢሆን ክሱንም ይቀምሳሉ፣ አፍንጫቸውንም ተይዘው ህዝብ በይፋ ይቅርታ ይጠይቃሉ በማለት ያለውን ሁኔታ ገልጿል። ትናንት መለስ ዜናዊ የቀበረው የጥላቻ መርዝ ዛሬ እርስ በርስ እያባላን ነው። ዛሬ ጠቅላይ ሚኒስትር አብይ ከዛፍ እኩል የሚቀብሩት መርዝ የነገ መጥፊያችን ይሆናል። ሁለት የሚጋጩ አሻራዎች አረንጓዴ፣ ቀይ አሻራ በአንድ መዳፍ ነው የሚሆነው። የጥላቻና የሐሰት መረጃ ስርጭት ይቁም፣ ቢያንስ ህዝብ ይቅርታ ይጠይቁ በህግ አምላክ በማለት አስተያየቱን አስፍሯል።
በውጭ ሀገር በተበጣጠሰ መንገድ የተጀመረው ለወገን ድምጽ የመሆንና ጭፍጨፋና ግድያው እንዲቆም የጠቅላይ ሚኒስትሩና ጓዶቻቸው የሽብር ተግባር የሚያጋልጡ እንቅስቃሴዎች ተጠናክረው መቀጠል እንዳለባቸው ተደጋግሞ የተገለጸ ሲሆን፣ በተለይም ዛሬ በጎንደር ዩኒቨርሲቲ የተጀመረው ህዝባዊ ተቃውሞ በመላው አገሪቱ እንዲቀጣጠልና ህዝብ በአንድነት በጋራ እንዲቆም ትላንትም ጎንደር ሐምሌ 5 ቀን 2008 ዓመተ ምህረት በቃ ብሎ ህዝቡ አደባባይ በመውጣት የኦሮሞ ደም ደሜ ነው በሚል የኦሮሞ ልሂቃንና የፖለቲካ እስረኞች ጭምር እንዲፈቱ እስከ መጠየቅ የተደረሰበት፣ ኮሎኔል ደመቀ ዘውዱ እምቢ ብለው ለህወሓት የግፍ አገዛዝ የአፈና እርምጃ እሳቸውና ጓዶቻቸው በወሰዱት የመከላከል እርምጃ ፍርሃትን ገፈው ለዛ ህዝባዊ ተቃውሞ መወለድ ምክንያት መሆናቸው የሚታወስ ሲሆን፣ ያ መነቃነቅ የጋራ ትግልና ተቃውሞ ድምር ውጤት ስርዓቱ ራሴን እለውጣለሁ፣ መዋቅራዊ ማስተካከያ አደርጋለሁ በሚል ስልጣን ላይ ያወጣቸው ግለሰቦች ዛሬም በተመሳሳይ ጭፍጨፋና አፈና ስልጣናቸውን ለማስቀጠል ሲቆርጡ ሆ ብለው መነሳትና በጋራ መቃወም የጎንደር ዩኒቨርሲቲ ተማሪዎች ያሳዩት እርምጃ በመላው ሀገሪቱ እንዲቀጣጠልና በውጭ ሀገርም በተለያየ ጎራ ተከፋፍሎ የስርዓቱን የአፈናና ብሔር ተኮር ጭፍጨፋ በዝምታ ማየት በቅቶ በጋራ ድምጽ ማሰማት የሚቻልባቸው እንቅስቃሴዎች ተጠናክረው እንዲቀጥሉ ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባል። በመግቢያችን እንዳልነው በአንድ በኩል ጭፍጨፋው የተፈጸመው በኦሮሚያ ክልል ባለስልጣናት በተቀነባበረ ሁኔታና በእቅድ መሆኑ እየተጋለጠና ተጎጂዎች ምስክርነት እየሰጡ ሲሆን፣ በሌላ በኩል እስካሁን ባሉት መረጃዎች ከየአካባቢው ተለቅመው በጅምላ የተቀበሩት ቁጥራቸው ከ1000 ባይበልጥም በአጠቃላይ በጭፍጨፋ የሞቱ ከ1500 በላይ መሆናቸው እየተገለጸ አስከሬን ተለቅሞ ባላለቀበት በዚህ ሁኔታ ውስጥ የዚህን የግፍ ስርዓት እድሜ ለማራዘም የሚደረጉ እንቅስቃሴዎችን ገታ በማድረግ የጎንደር ዩኒቨርሲቲ ተማሪዎች እንዳደረጉት በአረንጓዴ አሻራ ስም ነገሮችን ለማድበስበስና ንጹሐንን እየጨፈጨፉና እየነቀሉ ችግኝ በመትከል ወደፊት መራመድ እንደማይቻል የግፍ አገዛዙ ሊያበቃ እንደሚገባ በቃ የሚለው ቃል ከንግግር አልፎ በተግባር እንዲተረጎም ጥሪ እየቀረበ ይገኛል። በተለያዩና በተበጣጠሱ መንገዶች ጠቅላይ ሚኒስትሩና ጓዶቻቸው ከስልጣን እንዲወጡ በሀገሪቱ ሁሉን አቀፍ ውይይትና የሽግግር መንግስት እንዲቋቋም አልፎ አልፎ ሲቀርቡ የነበሩ ጥያቄዎች በተለይም በዚህ ጭፍጨፋ ማግስት ኢትዮጵያ በወሳኝ የሽግግርና የታሪክ መታጠፊያ ምዕራፍ ላይ ትገኛለች ማለት ገለታው ዘለቀ በ43 ገጽ ያሰናዱትን ሰነድ ዛሬ ይፋ አድርገዋል። በጽሁፋቸውም ጠቅላይ ሚኒስትሩና ጓዶቻቸው ከስልጣን እንዲወርዱና ሁሉን አቀፍ የሽግግር መንግስት እንዲመሰረት በሀገራችን ከ1960ዎቹ ጀምሮ በሽግግር ሂደት የታለፉ መንገዶችና የከሸፉባቸውን ምክንያቶች በሰነዳቸው ለማንሳት ሞክረዋል። የሽግግር መንግስት ምንነትና የኢትዮጵያ ያልሰመሩ ሽግግሮች በማለት የሽግግር መንግስት ታሪክ ከሰው ልጆች የመንግስት ምስረታ ታሪክ ቀጥሎ የኖረ ነው። ቅርጹ፣ ይዘቱ፣ ስያሜው ይለያይ እንጂ ዓላማው አንድ ሀገራዊ ህብረት ከኪሳራ ታድጎ የጋራ መንግስት መስርቶ ወደ ልማትና ሰላም ለማዘንበል የሚደረግ መሆኑን፣ አንዳንዶች የሽግግር መንግስትን ተራ የስልጣን ጥያቄ አድርገው ለማቅረብ የሚሞክሩበትን በሰነዳቸው ለማብራራት ሞክረዋል። የሽግግር መንግስትን አንዳንዶች የአደጋ ጊዜ መንግስት ወይም emergency government ይሉታል። እውነት ነው። ሀገር የህብረት መናጋት አደጋ ሲያጋጥማትና ሲያንዣብብባት የሚፈጠር መንግስት ሲሆን፣ ሀገሮች ይህንን የአደጋ ጊዜ መንግስት በማቋቋም አንዳንዶች ይህንን የጽሞና ጊዜ ተጠቅመውበት የተሳካ ሽግግር ያደርጋሉ። አንዳንድ ሀገራት ደግሞ ሳይሳካላቸው እየቀረ ብዙ ጊዜ እየወደቁ የተነሱበት ሁኔታ አለ። በታሪካቸው 3-4 ጊዜ የሽግግር መንግስት እየመሰረቱ ወድቀው እየተነሱ አገራቸው የተሻለ ደረጃ የደረሰላቸው አገራትም እንዳሉ ለማሳየት ሞክረዋል። በኢትዮጵያ ውስጥ በ1960ዎቹ የነበረው የሽግግር ሀሳብ ሀገሪቱ ከዘውዳዊ አገዛዝ ወደ ሪፐብሊክ እንድትሻገር በተፈጠረ ፍላጎት ላይ የተመሰረተ እንደነበር በማስታወስ፣ ይሁን እንጂ ይህም ሽግግር ከሽፎ በወታደራዊ አገዛዝ ስር አገሪቱ የቆየችበትን ሁኔታ ለማብራራት ሞክረዋል። ህወሓት ኢህአዴግ በ1983 ዓ.ም አዲስ አበባ ሲገባ የነበረውን የሽግግር ጊዜ በተመለከተም በሰነዳቸው በስፋት የጠቀሱ ሲሆን ልክ ደርግ ንጉሱን ጥሎ ራሱን የሽግግር መንግስት ብሎ አውጆ ኋላ የሽግግር ጊዜ አልቋል እንዳለው ህወሓት የሚመራው ኢህአዴግም እንደዚሁ ራሱ የሽግግር መንግስት ብሎ አመታት ቆየና አሁን የሽግግር ጊዜው አልቆ የረጋ ስርዓት መስርተን ወደፊት እየሄድን ነው ማለቱን በማስታወስ ህወሓት ኢህአዴግ ደርግ ሲሰራው የነበረውን ግፍ በሙሉ ሰርቶ ተጨማሪ ግፎችን ሲያበዛ ህዝብ ምርር ብሎ መቃወሙንና በዚህ ጊዜ ራሱ ኢህአዴግ ሁለት አማራጭ ቀረበለት። አንደኛው አማራጭ መለወጥና ህዝብን ይቅርታ ጠይቆ ለውጦች አድርጎ ራስን ማትረፍና የለውጥ አካል መሆን፣ ሁለተኛው ምርጫ የህዝብ ተቃውሞን እያፈኑ ጊዜ መግፋት የሚሉ መሆናቸውን በማስታወስ በዚህ መሃል አንደኛው አማራጭ የብዙ ኢህአዴጎችን ቀልብ መሳቡን ምንም እንኳን የህዝቡ የለውጥ ጥያቄ በሚገባ ባይገባቸውምና በህዝብ ጥያቄ ልክ ራሳቸውን ለለውጥ ባያዘጋጁም ነገር ግን ራስን ከመጥፋት ለማዳን ሲባል የፖለቲካ አክሮባትን በመስራት መቀጠልን የፓርቲው አብዛኛው አባላት መምረጣቸውን በማስታወስ የዛሬ 4 ዓመት ያለፍንበትን ሂደትንም መለስ ብለው ለማስታወስ ሞክረዋል። የሽግግር መንግስት አስፈላጊነትን ብቻ ሳይሆን የሽግግር መንግስት ስጋቶችንም በሰነዳቸው ያካተቱ ሲሆን የሽግግር መንግስት ሲቋቋም የውጭ ጣልቃ ገብነት እንዳይኖርና ሽግግሩ አደጋ ላይ እንዳይወድቅ ከባድ ጥንቃቄ ማድረግ እንደሚያስፈልግም በዚሁ ሰፊ ሰነዳቸው ውስጥ አካተዋል። የኢትዮጵያን አለመረጋጋት የሚሹ ኃይሎች ሀገሪቱ የተሻለ ሽግግር እንዳታደርግ አይሹም እንደማይባልና ስለሆነም ይህንን ወቅት ተጠቅመው ሽግግሩን እንዳይጎዱ የሽግግር መንግስቱ ጠንቃቃና ንቁ መሆን እንዳለበትም ከወዲሁ ለማስጠንቀቅ ሞክረዋል። የሀገርን ብሔራዊ ደህንነት የሚነኩ ጉዳዮች በዚህ ንፋስ ውስጥ ገብቶ እንዳይጎዳን ከብሔራዊ ደህንነት ክፍሉ ጋር ነቅቶ መጠበቅ እንደሚያስፈልግ፣ ኢትዮጵያ ካላት ስትራቴጂካዊ አቀማመጥና ታሪካዊ አመጣጥ ጋር የተያያዙ ችግሮች ያሉባት ሀገር መሆኗን ከኤደን ባህረ ሰላጤ ዝንባሌዎች አንስቶ የሙሃቢዝም መስፋፋት የሚሹ አሸባሪዎች ሁልጊዜ ኢትዮጵያ የረጋ መንግስት እንዲኖራት እንደማይሹ፣ የሽግግር መንግስት መመስረትና የፖለቲካ ለውጥ ማድረግ የሚፈጥራቸውን አንዳንድ ክፍተቶች ተጠቅመው የውጭ ኃይላት ሽግግሩን ለማኮላሸት እንዳይሞክሩ ጥንቃቄ ሊደረግ እንደሚገባ ጭምር መፍትሄዎችን አመላክተዋል። የሀገሪቱ የሽግግር ዋና ዋና መተሳሰሪያ መርሆችን የሚነካና የሚከልስ ስለሆነ በሀሳብ ታግለው ማሸነፍ የማይችሉ ኃይሎችና በተለይም የብሔር ኢንተርፕረነሮች ሽግግሩን ለማደናቀፍ ይሰሩ ይሆናል። ነገር ግን ህዝቡና መንግስት ታግለው ይህንን ኃይል በመመከት በማጋለጥ ሽግግሩን ከውስጥ ጥቃት ማዳን ያስፈልጋል በማለት የሽግግር መንግስት እንዲቋቋም ያላቸውን ሀሳብ፣ ስጋቶችና መፍትሄዎቻቸውን በግልጽ በዚሁ ሰነዳቸው አመላክተዋል። የሚቋቋም የሽግግር መንግስት በምንም አይነት ከ2 ዓመት ያለፈ እድሜ አያስፈልገውም። ስለሆነም 24 ወራት ወይም 2 ዓመታት ተሰጥተውት በእነዚህ ጊዜያት ስራዎቹን አጠናቆ በህዝብ ለሚመረጥ መንግስት ስልጣኑን የማስረከብ ግዴታ እንዳለበትም፣ ሁሉን አቀፍ ከሆነው ሽግግር የመንግስት ኃላፊነት ሳይጎዳ አገሪቱን ወደ ተረጋጋ የፖለቲካ ስርዓት ማምጣት የሚቻልበትን ሁኔታ በዚህ ሰነድ ለማመልከት ሞክረዋል። አትነሳም ወይ? የሚፈሰው ደም ያንተ አይደለም ወይ? ወለጋ ብንሆን እኛም እንሞት ነበር የሚለው የጎንደር ዩኒቨርሲቲዎች ጥሪና በማህበራዊ ሚዲያ ላይ እየተስፋፋ የመጣው በቃ እንዴት የግፍ አገዛዝ ሊያበቃ ይችላል የሚለው ጉዳይ እንደ አቶ ገለታው ዘለቀ ሁሉ የሀሳቡና የተቃውሞ ማሰሪያ የሚያስፈልገው መሆኑን በአግባቡ ተረድቶ በጋራ መፍትሄ ማበጀት ያለበት ወቅት መሆኑን ግን እኛም ጠቆም ለማድረግ እንወዳለን። የሽግግር መንግስት በሚለው ሰነዳቸው ማጠቃለያ ላይ እንዳሰፈሩት ኢትዮጵያውያን ስለ ሽግግር መንግስት ስናስብ ተስፋ መቁረጥና መፍራት የለብንም። እውነት ነው፣ ኢትዮጵያ ሀቀኛ ሽግግር አይታ አታውቅም። ከደርጉ ጀምሮ ብንቆጥር ወደ 5 የሚጠጉ የሽግግር ጊዜያት መክነውብናል። ይሁን እንጂ ወድቀን እየተነሳን የተሻለ ሽግግር አይተን ወደ ዴሞክራሲና ልማት ለመዘርጋት የምንታክት ዝንጉ መሆን የለብንም። ብዙ ሀገራት በዚህ ህይወት ውስጥ አልፈው ነው የተሻለ ስርዓት ፈጥረው በረጋ ሀገረ መንግስት ስር የሚኖሩት። በመሆኑም አሁንም የሽግግር መንግስት ለማቋቋም መታገል አለብን ብለዋል። ሀገራችን ኢትዮጵያ አሁን ባለው ሁኔታ ትቀጥል ማለት ምናልባትም የመንግስት መፍረስን ሊያስከትል ይችላል። ይህ አካሄድ ሀገሪቱን ልክ እንደ ሶማሊያ ሊያደርግ የሚችልበት አዝማሚያ ያለው። በዚህ ሰዓት በሀገሪቱ ውስጥ ያለው የኑሮ ውድነትና ስራ አጥነት፣ የሰላም እጦትና ጦርነት፣ ጥላቻና መተማመን እጦት ባለፉት 4 ዓመታት ሀገሪቱ ከድጡ ወደ ማጡ እየመሯት ስለሆነ ይህ ሁኔታ እንዲቀጥል መፍቀድ አደጋ መሆኑን አስታውሰዋል። በብዙ ሀገራት የሽግግር መንግስት የሚቋቋመው ስልጣን ላይ ያለው መንግስት በየጊዜው የተሻሻሉ እርምጃዎችን ወስዶ ማስተካከል ሳይችል ሲቀር በወታደር ወይም በህዝብ አመጽ ገዢው መንግስት በኃይል ሲወገድ ነው። በኢትዮጵያ ሁኔታ መንግስት ይህንን የመወገጃ ጊዜ መጠበቅ የለበትም በማለት ከወዲሁ ለማመልከት ሞክረዋል።
900 ደርሰናል። እዛ አካባቢ ከበሬ ጋር ተመርዞ የታረደ ሲቀር ማለት ነው። ያንን አጠገቡ አልደረስንም። በህይወት ይኖር ይግደሉትም አናውቅም። ግን በእነሱ እጅ የገባም እንደማይግን ተስፋ እሱ በዝቅተኛ ሂሳብ ያሰበው ነው። የዞንና የክልል እንትና አካሎች አብረው እንዳሉበት ነው የማስበው። ለምን ሰዎቹ ጭፍጨፋ በሚያደርጉ ሰዓት በምስራቅ ወለጋና በምዕራብ ወለጋ ሁለት አምቡላንሶች መጥተዋል። ከኋላ ባስ ጋር በባስ ባሶች አጅቦ የሚመጣ አምቡላንስ ነው። ከምስራቅ ወለጋና ከምዕራብ ወለጋ ሁለት አምቡላንስ የመጣው ማለት ነው። ዳርና ዳር የቆመው።
ብልጽግና ለሀገር ባለውለታ ይሆን ዘንድና ራሱንም ያተርፍ ዘንድ አሁን ስልጣን ላይ እያለ የሽግግር መንግስት ሀሳቡን ቢቀበል ትልቅነት ነው። በመጀመሪያ ጠቅላይ ሚኒስትሩ ስልጣን እንዲለቁ ተደርጎ ከዚያም የሽግግር መንግስት ምስረታው እንዲሳለጥ ብልጽግና ቢሰራ በዚህ ውለታው የሽግግር መንግስቱን በሚያዘጋጀው ነፃና ፍትሃዊ ምርጫ ላይ ትልቅ ነጥብ ይዞ ሊገባ ይችላል በማለት ከሁሉ በላይ አብዮት ተነስቶ ይህንን ፓርቲ ጠርጎ ሳያስወግደውና አብዮታዊ የሽግግር መንግስት ሳይመጣ ሁሉን አቀፍ የሽግግር መንግስት ለመፍጠር ዛሬ ስልጣን ላይ እያለ ይህ መንግስት ቢሰራ ትልቅ ነገር ነው በማለት መፍትሄውን በማጠቃለያቸው ጠቆም አድርገዋል። በሌላ በኩል ፓርቲዎች ይህንን ሀሳብ መግፋትና ህዝቡን ለዚህ ጉዳይ ማታገል አለባቸው። በአሁኑ አስተዳደር ጥቂት የተቃዋሚ ፓርቲዎች ሚኒስትሮች እንዳሉ ይታወቃል። እነዚህ ግለሰቦች ብልጽግና ካወጣቸው የፓርቲ ማኒፌስቶ ዝንፍ እንዳይሉ ማስጠንቀቂያ ተሰጥቷቸው ነው የሚያገለግሉት። ይህ አካሄድ አብሮ መስራትንና ሽግግርን አያሳልጥም። ሽግግር መንግስት ሲቋቋም የሽግግሩ roadmap ወይም ፍኖተ ካርታ በጋራ ተሰርቶ መሆን እንዳለበት በሰነዳቸው ለማመልከት የሞከሩ ሲሆን በፖሊሲ ተወዳድረው መንግስት የሚመሰረትበትን ወይም ጣምራ መንግስት የሚመሰረትበትን ሁኔታ ለማመቻቸት ሽግግሩ አስፈላጊ መሆኑንም ጠቁመዋል። ሀገራችን ወደ ሽግግር መንግስት ምስረታ አሁኑኑ ማቅናት አለባት ያሉት ጸሐፊው ግፊቶች ከሁሉም አቅጣጫ መምጣት አለባቸው። ይህንን ሳናደርግ በዋልን ባደርን ቁጥር ችግሮች እየተከመሩ ሄደው ሀገራችን የከፋ ችግር ላይ ልትወድቅ ትችላለች ብለዋል። ስለዚህ ሁላችንም በኢትዮጵያ ውስጥ ሁሉን አቀፍ የሽግግር መንግስት ይቋቋም ዘንድ ጠቅላይ ሚኒስትሩ ከስልጣን ይነሱ ዘንድ ትግላችንን አጠናክረን እንቀጥል። የዘር ማጥፋት ወንጀል መርዶ በሰማን ጊዜ በቃ እንላለን። ነገ ደግሞ እንዲሁ ሌላ የዘር ማጥፋት ወንጀል ስንሰማ በቃ እንላለን። አሁንም ሌላ የዘር ማጥፋት ወንጀል መርዶ ስንሰማ በቃ እንላለን። በዚህ ሰዓት ኢትዮጵያ ውስጥ በቃ የሚለው መፈክር ትርጉም አጥቷል። በቃ የሚለው ቃል የመጨረሻ ማስጠንቀቂያ እንጂ የዘወትር መፈክር አይደለም። ሀገራችን በማያባራ ስደትና መፈናቀል፣ ረሃብና የኑሮ ውድነት፣ በሰላም ማጣትና በጦርነት ስትታመስ በቃ የሚለው መፈክር አይሰራም። አሁን የሚፈለገው መፈክር ዶክተር አብይ ከስልጣን ይነሱና በአስቸኳይ የሽግግር መንግስት ይቋቋም የሚል መሆን አለበት። ይህ ሲሆን መዋቅራዊ ችግሮቻችንና የመልካም አስተዳደር ችግሮቻችንን ለመፍታት ሌላ እድል እንፈጥራለን በማለት በሰነዳቸው ጥሪ አቅርበዋል። ዶክተር አብይ ስልጣን ይልቀቁ፣ የሽግግር መንግስት ይቋቋም ሲሉ አቶ ገለታው ዘለቀ በዚህ 43 ገጽ የሽግግር መንግስት ጥያቄያቸው በስፋት በማብራራት መደምደሚያቸው አድርገውታል። የበቃ ትርጉሙ ዶክተር አብይ ስልጣን ለቀው የሽግግር መንግስት መቋቋም እንዲሆን፣ ተጨማሪ ደም መፋሰስ፣ ተጨማሪ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት፣ ህገወጥ ግድያና በመንግስት ስም ሽብር መፈጸም ተጠናክሮ እንዲቀጥል መፍቀድ እንደሌለብን ሁላችንም በጋራ በቃ ማለት ብቻ ሳይሆን በቃ ትርጉሙ ምንድነው? በቃ በተግባር እንዲረጋገጥ ጠቅላይ ሚኒስትሩ ከስልጣን ለቀው የሽግግር መንግስት ይቋቋም የሚለውን በስፋት ልንወያይበትና ተግባራዊ መሆን የሚችልበትን እድል መፍጠር የጋራ ጥያቄያችን ሊሆን ይገባል። ለዛሬ አበቃን። እናንተስ የጎንደር ዩኒቨርሲቲ ተማሪዎችን ህዝባዊ ተቃውሞ ጥሪና የአቶ ገለታው ዘለቀን የሽግግር መንግስት ጥያቄና በየጊዜውና በተከታታይ የሚደረጉ ጭፍጨፋዎች በተካሄዱ ቁጥር እያለቀስን ተመልሶ ሌላ ጭፍጨፋ እስኪካሄድ ድረስ ጭፍጨፋ በመጣ ቁጥር ብቻ ሙሾ በማውረድ ችግሮችን መለወጥ ይቻላል ወይስ ሁሉን አቀፍ የሽግግር መንግስት እንዲቋቋም ጠቅላይ ሚኒስትሩና ጓዶቻቸው ከስልጣን ወርደው የመንግስት ስራ ቀጥሎ ብልጽግናን ጨምሮ የሽግግር መንግስት የሚቋቋምበትን ሁኔታ መፍጠር የሚቻልበትን መደላደል መፍጠር ካልተቻለ የሀገሪቱ ቀጣይ ዕጣ ወዴት ይሄዳል? የበኩላችሁን አስተያየት ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዘወትር ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።